ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የ YouTube channel ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናቸው? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላም ፍቅር ይብዛላችሁ። ወጥቶ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያን ሰላም ያድርግልን። እናም ለቻናል አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቤተሰቡ ነው። ነባር ቤተሰቦቼም share፣ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ በማስቀመጥ በርቺ ጠንክሪ እያላችሁ ለምታበረታቱኝ ከልብ አመሰግናለሁ። ውድ ቤተሰቦቼ እንግዲህ ሰሞኑን በበቀደም አንዲት እህታችን ቁርአን ይዛ ስትጨፍር ነበርና በጣም ሙስሊሞችን ያስቆጣ ነበረ። እና ይሁንና በቪዲዮ ወጥታ ጥፋቷን አምና ይቅርታ ጠይቃለች ማለት ነው። ይቅርታ ጠይቃለች። አንድ ሰው ጥፋቱን አምኖ ደግሞ ጥፋቱን አምኖ ይቅርታ ከጠየቀ ይቅርታ የማይደረግለት አንዳችም ነገር የለም። እና አንድ ሰው ጥፋቱን አምኖ አጥፍቻለሁ፣ ተሳስቻለሁ ብሎ ወጥቶ ይቅርታ ከጠየቀ ይቅርታ የማይደረግለት አንዳችም ነገር የለም። ምክንያቱም ይቅር ባዩንም ደግሞ አላህ ይወዳልና ማለት ነው። እናም አንዳንድ ሰዎች ግን እሷ ምንም ስህተት እንዳልሰራች ምንም ጥፋት እንደሌለባት አድርጋችሁ የምታስቡ፣ የእናንተ ቁርአን ተይዞ የተጨፈረበት እንደው ምን እንዳይሆን ነው፣ ምንድን ነው የዚህን ያህል እናንተ እረዷት እንደዚህ በሏት የምትሉት ምናምን፣ እረዷት ያለ ሰው አለ እንዴ? ወጥተሽ በምን ምክንያት እንደዚህ እንዳደረግሽ ተናገሪ፣ ለምንድን ነው እንደዚህ ያደረግሽው ነው የተባለችው። ሌላ ነገር የተባለችው ነገር የለም። ወጥታ ተናገረች፣ ጥፋቷን አመነች፣ ይቅርታ ጠየቀች፣ ይቅርታ ተደረገላት። እናንተ ጋር እዚህ ጋር መታችሁ በ comment ም በቪዲዮ ያልሆነ ለሙስሊም ያልሆነ ስም የምትሰጡ፣ የምታንቋሽሹ፣ የምትሳደቡ ሰዎች አላችሁ። እናንተ ማለት እውነቴን ነው፣ ስለ ራሳችሁ ብታውቁ ወይም ደግሞ የራሳችሁን የምትወዱና የምታከብሩ ቢሆን ማለት ነው የሌላውን ባልተሳደባችሁ ነበረ፣ የሌላውን ባላንቋሸሻችሁ ነበረ ማለት ነው። እናንተ እንደዚህ ቀለል አድርጋችሁ ያያችሁት መጽሐፍ ቅዱስ ወይም ደግሞ ለእኛ ቁርአናችን ማለት ነው ለእኛ ህይወታችን ነው። ገባችሁ? እንደዚህ እንደፈለግን አንስተን የምንጥለው እንደፈለግን የምናደርገው ነገር አይደለም። ይህ ደግሞ የተከበረ የአላህ ቃል ቁርአን ስለሆነ ከአንድ ቦታ ወደ አንድ ቦታ እንኳ ለራሱ ለማስቀመጥም ሆነ ለማንበብ ስንፈልግ ስንጠቀም ጦሃራ ሆነን ነው። ጦሃራ ካልሆን ግን እንደፈለግን አንስተን ማስቀመጥ አንችልም። እንደፈለግን ማንሳት አንችልም። መጀመሪያ እኛ ጦሃራ መሆን አለብን፣ ንጹህ መሆን አለብን። ከዛም በኋላ ነው ቁርአናችንን አንስተን አነበብንም አስቀመጥንም። ምንም በማታውቁት በማይመለከታችሁ የእናንተ እንደዚህ ነው ምናምን ልትሉ አትችሉም ማለት ነው። እና አንዳንድ ሰዎች ግን እውነት የምትናገሩት ነገር ጥሩ አይደለም። ከዚህ ድርጊታችሁ ተቆጠቡ ማለት ነው። አንዲት አንዲት እህታችን ይህ ነገር ጥሩ አይደለም፣ ትልቅ ስህተት ነው የሰራሽው፣ ለምንድን ነው እንደዚህ የምታደርጊው ብዬ በተናገርኩት ቪዲዮ ብዙ ስድብ ነው የደረሰብኝ አለች። አንቺ ከሙስሊሞች ጋር እንደዚህ ተለጥፈሽ እንደዚህ ሆነሽ እንደዚህ በቃ ብዙ ነገር ብለው አሉኝ ብላለች። ማለት ሰድበውኛል፣ እንደዚህ ብለውኛል እያለች ነበር። እንግዲህ እውነትን የተናገረ ሰው ድሮም አይወደድም። ይችሊ እውነትን ስለተናገረኝ ማለት ነው። ምንድነው ያለችው? እኔ እንኳ ባለሁበት ቤት አለች፣ እኔ እስከማውቃቸው ድረስ ቁርአናቸውን እንኳ አንስተው ለማንበብም ሆነ ለማስቀመጥ የትኛውን ቦታ ላይ እንትን ለማለት ጦሃራ ካልሆኑ አይነኩም። እኔ ለራሱ እንኳን ቁርአናቸውን ቀርቶ የሚሰግዱበትን መስገጃ ለራሱ እንድች ብዬ አልነካም፣ በጣም ነው የምፈራው አለች። እውነት ፈጣሪ ያክብርሽ፣ እንዳንቺ አይነቱን ፈጣሪ ያብዛልን። ሁሉም ሰው እንደዚህ መከባበር የሚባለው ነገር ቢኖር የት በደረስን ነበር፣ የትና የት በደረስን ነበር። ብንከባበር፣ ብንዋደድ፣ ብንተሳሰብ ማለት ነው የት በደረስን ነበር። እና እህቴ የእውነት ፈጣሪ ያክብርሽ፣ እድሜና ጤና ይስጥሽ። እና እንደዛ ብላ ነው የተናገ ይቅርታ ቪዲዮ የተቋረጠ ማለት ነው። እናም እንግዲህ ይቺ እህታችን እውነትን ስለተናገረች፣ ሀቅን ስለተናገረች፣ ከእውነት ጎን ስለቆመች ነው። ለምን ይሄ ነገር ይሆናል፣ ለምን እንደዚህ ታደርጊያለሽ፣ ይሄ ነገር ጥሩ አይደለም ብላ ስለተናገረች ነው እንግዲህ የሰደቧት ማለት ነው። እውነትን የሚናገር ሰው አይወደድም። ውሸታም አስመሳይ ሰው ነው የሚወደደው ማለት ነው። በጣም ያሳዝናል። እንግዲህ በዚህ ዙሪያም ደግሞ የዮኒ ማኛ ወጥቶ ተናግሯል ማለት ነው። ያው መቼም ከዮኒ ማኛ ጥሩ ነገር ይወጣል ብሎ መጠበቅ ዘበት ነው። በጣም አስጸያፊ ስድቦች ነበረ ሲሳደብ የነበረው ሙስሊሞችም ማለት ነው። እናንተ በቃ ነብያችን ተነካ ብላችሁ ሪቁቁ፣ ቁርአናችን ተነካ ብላችሁ እንደዛው ምንድን ናችሁ እናንተ? የተነካ እንደውሳ የተያዘ እንደውሳ ምናምን በቃ በማያውቀው በማይመለከተው ብዙ ነገር ሲናገር ነበር ማለት ነው። እናንተ እህታችንን ልትቀረጭፏት፣ ልታርዷት፣ ልትገሏት እዚህ ጋር ማለት ነው። ትገደያለሽ፣ ትታረጃለሽ ያላት ሰው የለም። ውጭና እውነቱን ተናገሪ። በምን ምክንያት እንደዚህ እንዳደረግሽ፣ ምን ገፋፍቶሽ ነው ይሄን ልታደርጊ የቻልሽው? ለምንድን ነው ይሄን ያረግሽው? ውጭና አስረጅን፣ ንገሪን፣ ለምን ይሄን እንዳደረግሽ ነው የተባለችው። ወታም ደግሞ ያደረገችበትን ምክንያቷን ተናግራለች። ባለማወቅ ነው ብላለች። ይቅርታ ጠይቃለች። ይቅርታ ተደርጎላታል። ከይቅርታ በላይ ምንም ነገር ስለሌለ እና እዚህ ጋር ያልሆነ ነገር ባትናገሩ ባታወሩ ጥሩ ነው ማለት ነው። Comment ላይም እንግዲህ እንደዚሁ የተለያዩ ስድቦች ነበሩ። አንድም ወንድማችን እንደዚሁ ወጥቶ በቪዲዮ ተናግሯል። በጣም መጥፎ ቃላት እየተናገረ ነበረ ማለት ነው። Comment ላይ እናንተ አረቦችን አምላኪ፣ አረቦቹን አምላኪ የሚልም ጽሁፍ አልጠፋም፣ የሚሉም አልጠፉ ማለት ነው። እኛ ሙስሊሞች አረብ አምላኪ አይደለንም። አረቦች እንደኛው ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይራመዳሉ። እኛ የሰራነው ሁሉ ይሰራሉ። ገባቸው። ስለሚበሉም ስለሚለብሱም እንደኛው ሰው ስለሆኑም ነው አይደለ? ተሰደን እነሱ ቤት ተቀጥረን የምንሰራው። የሚመለኩ አምላክማ ቢሆኑ መተን ቤታቸው ማንሰራም ነበረ ማለት ነው። እና እኛ አረቦችን አምላክ አይደለንም። የኛ አምላክ አላህ ሱብሃነሁ ወተዓላ አይወልድም፣ አይወለድም፣ አይበላም፣ አይጠጣም። አንድ አላህ ብቻ ነው። ቁርአን ደግሞ ከአላህ የወረደልን መመሪያችን ነው። ገባችሁ? ስለዚህ እንደዚህ አይነት አስጠያፊ ነገር የምትናገሩ አንዳንድ ሰዎች የእውነት ፈጣሪያችሁን ልትፈሩ ይገባል። ጥሩ አይደለም። እኔ የእውነት ነው የምላችሁ፣ እናንተ ስለ ራሳችሁ ብታውቁና የራሳችሁን የምትወዱና የምታከብሩ ቢሆን የሰውን ባልሰደባችሁ፣ የሰውን ባላንቋሸሻችሁ ነበረ ማለት ነው። ምክንያቱም ጠለቅ ብሎ ስለ ራሱ የሚያውቅ ሰው እምነቱን የሚወድ፣ እምነቱን የሚያከብር የሌላውንም ያከብራል። ገባችሁ? ወጥቶ እንደፈለገ የሌላውን አያንቋሽሽም፣ አይሳደብም ማለት ነው። እናንተ እንደዚህ የምታደርጉ ሰዎች ግን ምንም የማታውቁ፣ ስለ እምነት ምንም ያልገባችሁ፣ ምንም የማታውቁ ሰዎች ናችሁ። እኔ ለእናንተ ምለው ፈጣሪ ልቦና ይስጣችሁ። የእውነቴን ነው የምላችሁ። ፈጣሪ ልቦና ይስጣችሁ። አዎ፣ ተሰደን እስከመጣን ድረስ ማንኛችንም ብንሆን ሰርተን እንዲያልፍልን አይደል የመጣ ነው። እዚህ ከመጣን በኋላ የመጣንበትን ዓላማ ረስተን አልሆነ ቦታ ላይ መገኘት የለብንም። ለምን? ስነ ምግባር ሊኖረን ይገባል። ለምን እንደመጣን ደግሞ የመጣንበትን መርሳት የለብንም። የመጣንበትን ሰርተን አላማችንን አሳክተን ወደ ሀገራችን መመለስ እንጂ ሃይማኖትን ከሃይማኖት ጋር እንትን ማለት፣ ማንቋሸሽ ምን ማለት ይሄ ደግሞ አስፈላጊ አይደለም፣ ጥሩ አይደለም። አንድና አንድ የመጣንበት አላማ ሰርተን ለመቀየር ነው። ሰርተን ተቀይረን ወደ ሀገራችን መመለስ ነው አይደለ? ያን ደግሞ አላማችንን አሳክተን ስርዓት ይዘን ሰርተን ወደ ሀገራችን መግባት ነው ያለብን። ያልሆነ ህዝብን የሚያስቆጣ፣ ህዝብን ከህዝብ ጋር የሚያጣላ መጥፎ ነገር ማድረግ ደግሞ የተገቢ መስሎ አይታየኝም፣ እንደኔ ማለት ነው። ስለዚህ አንዳንድ ሰዎች በምታደርጉት አስጠያፊ ድርጊታችሁ ልትጸጸቱና ሊቆጫችሁ ይገባል። ፈጣሪ ልቦና ይስጣችሁ። የእውነት ነው የምላችሁ እና ማለት ነው ውድ ቤተሰቦቼ፣ ሁላችንም ብንሆን ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ሁሉም ሰው ሰው እስከሆነ ድረስ ሰውን በሰውነቱ ልናከብረው ግድ ነው። ሲቀጥል ደግሞ ሃይማኖት እንደዚህ እንደዋዛ የምናየው ቀላል ነገር አይደለም። እስቲ እናንተ ሃይማኖታችሁ ቢነካባችሁ ትወዳላችሁ? ደስ ይላችኋል? ማንም ቢሆን ሃይማኖቱ ቢነካበት ደስ የሚለው ሰው የለም። ሁሉም ወጥቶ ይናገራል። ሃይማኖቱ ቢነካበት ባላየ የሚያልፍ የለም። ምክንያቱም ስለ ሃይማኖት ጠንቅቆ የሚያውቅ ሰው ሃይማኖቱ እንዲነካበትም አይፈልግም፣ የሰውንም እንዲነካ አይፈልግም። ሃይማኖት ማለት ደግሞ እንደዚህ ቀለል አድርገን የምናየው ነገር አይደለም፣ ህይወታችን ነው። እናንተ እንደምታስቡት አይደለም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ።